ሰላም ውድ የአረንዛው ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ ወደ እናንተ ይዘን የመጣነው ምርጥና ውብ ከተማ ባህር ዳርን ልናስጎበኛችሁ ነው። ዛሬ በሚያምር ሁኔታ እንደዚህ አይነት ቁርስ ተዘጋጅቶ እየጠበቀኝ ነው። እንግዲህ ውድ ተመልካቾቼ እስከ መጨረሻው ይህን ቪዲዮ ተመልከቱት እና share፣ like በማድረግ ይህን ቻናል እንዲበዛ እንድታደርጉ። እንግዲህ በጠዋቱ ተነስተን እንደዚህ ፊታችንን እንደታጠብን ማለት ነው፣ ቀጥታ ወደ ተዘጋጀልን ቁርስ ነው የምናመራው። ቁርሳችንን እንደዚህ በጸሎት እንጀምራለን። ጸሎታችንን ከጨረስን በኋላ ወደ ምግባችን እናመራለን ማለት ነው። እንዲህ እንጎራረሳለን፣ በፍቅር እንበላለን ቁርሳችንን። በዚህ ሁኔታ ምግባችንን እንበላለን። የሚገርም ነው። የዛሬ ደግሞ የተለየ ነው። እዩትላችሁ። እንግዲህ ባህር ዳር ስትመጡ እንደዚህ አይነት ፍቅር የሆነ ማህበረሰብ ነው የምታገኙት። አንድ ሰው በእጁ የሚጎርስ የለም። ተመልከቱልኝ። ትጎርሳላችሁ፣ ግድ ነው መጉረስ። እንግዲህ የሀገራችን ባህል ነው። በተለይም ደግሞ በባህር ዳር በእንደዚህ አይነት የፍቅር መጎራረስ ትጎርሳለህ የጣባሽና እንደዚህ እየበላን እንግዲህ ቁርሳችን በዚህ ባማረ መልኩ ከበላን በኋላ ወደ ከተማ እንወጣለን ማለት ነው። እንግዲህ ይህ ከተማችን ነው። ከቁርስ በኋላ ከዚህ ሰፈር ምርጥ የሆነ ቡና አለ። እንግዲህ ከዚህ ቡናችንን እንጠጣለን። እንደዚህ ምን የመሰለ ቡና፣ ምንድን ነው የሚባለው? የዶሮ አይን የመሰለ ቡና ማለት ነው። እንደዚህ ቡናችንን በጠዋቱ እንጠጣለን ማለት ነው። እንግዲህ ቡና በሀገራችን እጅግ ተወዳጅና በተለይም ደግሞ ለ foreign currency exchange ትልቁን ቦታ የሚይዝ ነው እንደሚታወቀው። እንግዲህ ከተማችን ይህችን ትመስላለች። በዚች ከተማ ፏፈሽ ያለ መልካም የሆነ ጊዜዎትን ማሳለፍ ይቻላል። እንግዲህ አካባቢ ጊዮርጊስ አደባባይ አካባቢ ነው። እጅግ ደግሞ የደመቀው ጋምቢ አደባባይ በዚህ ሰፈር እንዲሁ ዘና ፈታ ስንል ነው የምንውለው ማለት ነው። ቤተሰብ፣ እንግዲህ ባህር ዳር እጅግ ውብና ማራኪ የሆነች ከተማ ነች። በኋላ ሻይ ቡናችንን እያልን እንግዲህ እስኪ ወደ social media እንሂድና አንዳንድ ነገሮች እናያለን። አብራችሁ ይቆዩ። እማማ በጣም ይቀልዳሉ። የምር እንዴት አባታችሁ እንደሚመቹኝ። እኔማ በቃ ስገባ comment ላይ ያገኘሁትና በጣም ያሳቀኝን አንድ ነገር ልንገራችሁ። እዩት። እና ልጁ በጣም ነው ያማረረው። ኧረ እንደው የኔ ስልክ ብቻ ነው ብድብዱን እየመረጠ የሚያሳየኝ ብሏል።
የልጅ ፍቅርና የምስር እሸት ቢበሉት ቢበሉት ጠብ አይል አንጀት።
እኔ የምላችሁ ወይኔ በስመ አብ፣ እንደዚህም ተጀመረ እንዲህ። ሰው በለቅሶ እንዴት ይቀልዳል? ተውኔት በዚህ ዓለም የማይደረግ ነገርም የተደረገ ነገር የሚሰራበት ሙያ ነው ይባላል።
Mbe.
እኔ የምላችሁ ይሄ ነገር ቢሰጠው ምን ሊሰራው ነው? ወይስ የፍየል ቆዳ የለበሰ ሰውዬ ነው እንዴ? የተከበራችሁ የአረንዛው ሚዲያ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። ለቀጣይ በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ ይሆንላችሁ። ሁላችሁም like፣ subscribe፣ share ማድረግ እንዳይረሳ። በተለይ ደግሞ በምን ዙሪያ እንድንሰራላችሁ comment ላይ እንድታስቀምጡልን በአክብሮት እየጋበዝን፣ ሁላችሁም ይህንን ሚዲያ ለማስፋት የድርሻችሁ እንድትወጡ በአክብሮት እየጋበዝን ለዛሬ ጨርሰናል። መልካም ቀን ይሁንላችሁ። ይመቻችሁ።